ናቸው፣ ሊያሰቃያቸው ይችላል። ነገር ግን እውነተኛውን አዛብ የምናሳያቸው አኺራ ላይ ነው ያለ ነው አላህ Subhanahu Wa Ta'ala። إن بطش ربك لشديد። ስለዚህ ምላሹ እዚህ ላይ ነው አሉ። والسماء ذات البروج መሐላው ምላሹን የምናገኘው إن بطش ربك لشديد የሚለው ላይ ነው አሉ። ጥሩ። ስለዚህ አሁን የመጀመሪያው መነሻውና መድረሻውን ትስስር አይተናል። የጀዋብ አልቀሰም ምላሾችን ሶስት ቦታ ላይ እንደሆኑ አይተናል፣ ወይም አራት ቦታ ያደርጓቸዋል። አንዱ በውስጥ ታዋቂ ትቀሰቀሳላችሁ የሚል፣ አንዱ ቁቲለ አስሐቡል ኡኽዱድ የሚል ነው መሐላው ምላሽ። ሶስተኛው ምላሽ ደግሞ እነዛ ሙእሚኖችን የፈተኑትን ጀሃነም አላቸው፣ ከዛም በላይ የሆነ አቃጣይ እሳት አላቸው። ሶስተኛው የመሐላው ምላሽ ደግሞ ኢነ በጥሸ ረቢከ፣ አራተኛው ማለት ነው፣ ኢነ በጥሸ ረቢከ ለሸዲድ፣ አላህ አያያዙ በጣም የከፋ መሆኑን የገለጸበት ነው። ስለዚህ በእነዚህ በሶስት ወይም በአራት ቦታ ላይ ምላሹ ተሰጥቷል የሚል ነው። ሁሉንም ሊሆን ይችላል። አላህ Subhanahu Wa Ta'ala በግልጽ አድርጎ የመሐላውን ቀሰም ምላሽ ስላላስቀመጠ ሁሉም ዑለማዎች እዚህ ላይ የተለያዩ ዑለማዎች ሐሳባቸውን ሰጥተዋል። አላህ ሁሉንም ይናገር ይሆናል እየማለ ሁሉንም ተናግሯል። ስለዚህ መሐላው ለሁሉም ይመለከታል ማለትም እንችላለን ማለት ነው። طيب ሌላው ምንድነው የመሐላውና የተማለባቸው ነገሮች ትስስር ምንድነው ብንል፣ ቅድም የመሐላውና የተማለባቸው ነገር ትስስር ምንድነው ብንል ቅድም ኢብራሂም ጠቀስ አድርጎታል። የመሐላውና የተማለው ነገር ወይም ሙቅሰም ቢሂና ሙቅሰም ዐለይህ ወይም ጀዋብ አልቀሰም ያላቸው ትስስር ምንድነው ብንል አላህ ወሰማኢ ዛቲል ቡሩጅን ሲምል እዛ ላይ መሐላው ይኸው ከላይ ነው የመጣው። እየተከታተልኳችሁ ነው፣ እያየኋችሁ ነው። እናንተ ምንም ተደብቃችሁ የፈለጋችሁትን ሙስሊሞችን ሙእሚኖችን ብታዓዝቡ ብታሰቃዩ ማለት ነው እኔ አለሁላችሁ፣ እያየኋችሁ ነው፣ ውጤታችሁንም እሰጣችኋለሁ፣ ክፍያውን ታገኛላችሁ። ለማን? እነዛም አስሐበል ኡኽዱድም ሊሆኑ ይችላሉ፣ እነሱ ናቸው ምላሽ አንዱ። ወይም የመካ ሙእሚኖች الذين إن الذين فتنوا المؤمنين እነዛ ሙእሚኖችን የፈተኑ ሊሆኑ ይችላሉ። እነዛን ሁሉ ቅጣታቸውን እሰጣቸዋለሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ የተማለበት ነገር ከተማለበት ከምላሹ ጋር የመሐላው ምላሽ ጋር የተሳሰረ ነው በጣም ማለት ነው። ኢነ በጥሸ ረቢከ ለሸዲድ፣ አዎ ስንይዛችሁም ወደ እኔ ስትመጡ የከፋ ነው እያላቸው ነው። ስለዚህ የመሐላው ትስስር በሁለቱ እና የተማለበት ነገር ይሄን ይመስላል። ስለዚህ አላህ Subhanahu Wa Ta'ala እንደነገርኳችሁ ቁርአንን እንደሚጠብቀውም በጎን እዛ ላይ እታች ነግሮናል። ከዛም ጋር የመሐላውን ትስስር እንዳለ አይተናል ማለት ነው። ስለዚህ አካላችሁን አልጠብቅም ግን ቁርአን የተጠበቀ መሆኑን። طيب ከባለፈው የተማርናቸው ነገሮች ላይ ብዙ አስተምሮቶች አሉ። ዞሮ ዞሮ የዛሬው ትምህርት ከዛ ጋር የተሳሰረ ስለሆነ ነው ላገናኘው የፈለኩት ማለት ነው። እና ባለፈው በቡሩጅ ምሏል። ዛቲል ቡሩጅ ቡሩጅ እንደ የኮከቦች እንደሆነ አይተናል። ኮከቦችን ደግሞ አላህ በተለያየ የቁርአን አያቶች ላይ ጥቅም እንዳላቸው ገልጾልናል። አንዱ ጥቅማቸው ኢህቲዳ፣ ሰዎች በእነሱ መንገድን ይመሩባቸዋል። በማን? በከዋክብቶች። እንደዚሁም ደግሞ ዋህይ አላህ Subhanahu Wa Ta'ala ዋህይን ጠብቆባቸዋል። ከሰማይ ላይ እነዛ ሊሰርቁ የሚሄዱትን ጅኖች አላህ Subhanahu Wa Ta'ala በከዋክብቶች ያባራቸዋል። ስለዚህ ያም አገልግሎት አለው። ሶስተኛው አገልግሎት ዚነተን ሊሰማ ለሰማይ ከዋክብት ለሰማይ ጌጥ ናቸው። ስለዚህ እነዚህ ሁሉ በቁርአን ላይ ተገልጸዋል። ዋህይ እንደሚጠብቅባቸው በእነዚህ ኮከቦች፣ እንደዚሁም ደግሞ ሰዎች እንደሚመሩባቸው መንገድ ሲጠፋባቸው ለሰማይም ጌጥ ሆነው እንደሚያገለግሉ አላህ ታዲያ ይህንን ሲነግረን እዚህ ላይም ወሰማኢ ዛቲል ቡሩጅ ላይ ሌላ ቦታ ላይ ወለቀድ ጀዐልና ፊ ሰማኢ ቡሩጀን ሲል ሌላ ቦታ ላይም ሲነግረን አስከትሎ ብዙ ጊዜ እነዛ ዑለማዎችን ይጠቅሳል። ወዒባዱ الرحمن የጠቀሰው እዛ ላይ ለምሳሌ ወዒባዱ الرحمن الذين يمشون على الأرض هونا። ስለዚህ ምንድነው ምድር ላይም ኮከቦች አሉ። እነዛ ኮከቦች ዑለማዎች ናቸው። እነዛ ኮከቦች ዑለማዎች ናቸው። ዑለማዎች ልክ የኮከብን አገልግሎት ይሰጣሉ። ኮከቦች ሰዎች ይመሩባቸዋል መንገድ፣ ዑለማዎችም ሰዎችን ይመራሉ። ዋህይን ደግሞ ይጠብቃሉ ከዋክብቶችም፣ ዑለማዎችም ዋህይን ይጠብቃሉ። ዑለማዎች ሞት አላህ Subhanahu Wa Ta'ala እንደውም በመጨረሻ ዘመን ላይ አኺራ ዘመን ላይ إن الله لا يقبض العلم لا ينتزع العلم انتزاعا ينتزعه من صدور العلماء። ለምሳሌ من صدور الناس፣ አላህ ከሰዎች ልቦና ውስጥ አይደለም ዒልምን የሚያጠፋው፣ يقبض العلم بقبض العلماء፣ ዑለማዎችን በመውሰድ ነው የዲኑን የሚያጠፋው። ማለት የዲኑ መጨረሻ አኺረት ዘመን ላይ ዑለማዎችን አላህ ይወስዳል። ዑለማዎችን ሲወስድ ማለት ነው ዑለማዎች ሲሞቱ ጀሃሎች ይቀራሉ። ከዛ በኋላ እንደፈለጉ ያጠማሉ ሰዎችን። ለምን? ዋህይ የለማ ውስጣቸው የዋህይ ነጸብራቅ ስለሌለ ማለት ነው። ስለዚህ ሒፍዝል ዋህይንም ይጠብቃሉ ዑለማዎች ማለት ነው። ወዚነቱን ሊሰማእ ናቸው ኮከቦች ደግሞ ለሰማይ ጌጥ እንደሆኑ ዑለማዎች ደግሞ ለምድር ጌጥ ናቸው። ስለዚህ በተለያየ ቁርአን ቦታ ላይ ከዋክብትን ሲያመጣ አያይዞ ከታች ዑለማዎችን ይጠቅሳል። ያ ማለትም ምንድነው? ዑለማዎችም ለዚህ ምድር ከዋክብት ናቸው ነው። ስለዚህም አንዳንዶቹ ዑለማዎችን ነጅም ብለው ይጠሯቸዋል እንደነ ኢማሙ ማሊክ። ስለዚህ ከዋክብት ናቸው ማለት ነው ዑለማዎችም። طيب እንግዲህ ባለፈው ከተማርናቸው ላይ ጥሩ ነው ጥያቄ እየያዝን መሄዱን የበለጠ እንረዳዋለን በጥያቄ ማየቱ። ወሻሂድን ወመሽሁድ በሚለው ላይ ከተጠቀሱት ሻሂድ የተባሉት መስካሪና የተመሰከረባቸው ማን ናቸው ብለን ነበረ። ብዙ ጠቅሰናል። ከነዛ ውስጥ ማን ማንን ጠቅሰናል? እስኪ የሚያስታውስ ካለ መስካሪና ተመስካሪዎች ማን ማን ናቸው? እስኪ መጀመሪያ መስካሪዎችን እኒ መስካሪዎች አላህ አለ። እሺ ላይ አላህ አለ። ወላሁ ዐላ ኩሊ ሸይን ሸሂድ ብሎ በኋላ እዛ ላይም ስለሚጠቅስልን አንዱ አላህ Subhanahu እዚሁ አያ ላይ ወላሁ ዐላ ኩሊ ሸይን ሸሂድ ብሎናል። ስለዚህ አንዱ መስካሪ አላህ ነው። እሺ ሌላስ?
ሁለተኛው ረሱል ዐለይሂ ሰላቱ ወሰላም።
ረሱል ሰለላሁ ዐለይሂ ወሰለም ናቸው። ለምን አላህ Subhanahu Wa Ta'ala
فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا።
ብራቮ። ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም ይመሰክራሉ። ሶስተኛስ ምስክሮች ማን አሉ? እነዚያው ምስክሮችን ነው መስካሪዎች። መላእክቶች አይመሰክሩም። ወጃአት ኩሉ ነፍሲን ማዓሃ
የሰውነት ክፍል።
ብራቮ። የሰው ሰውነቱም ይመሰክራል። እና اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ስለዚህ እግሮችና ሰውነት አካሎች በሙሉ ይመሰክራሉ። መላእክቶችም ይመሰክራሉ። ወጃአት ኩሉ ነፍሲን ማዓሃ ሳኢቁን ወሸሂድ። መላእክቶችም እያንዳንዷ ነፍስ ሳኢቅ አላትና ሸሂድ አለ፣ ምስክር የሚሆንባት መላእክታ ይከተላታል። ስለዚህ መላእክቶችም መስካሪ ናቸው። ሌሎችስ ማን ምስክራሉ ብለናል? ኡመተ ሙሐመድ፣ ረሱል ሙሐመድም የኡመትም የረሱል ኡመቶችም ሰለላሁ ዐለይሂ ወሰለም መስካሪ ናቸው። አላህ ምን ብሏቸዋል? ثم جعلناكم ማን ነው?
وكذلك جعلناكم أمة وسطا
لتكونوا شهداء على الناس شهداء على الناس እንድትሆኑ ምስክር እንድትሆኑ ብሏቸዋል።
شهداء على الناس
የማንን? የረሱል ሰለላሁ ዐለይሂ ወሰለምን ኡመት። ስለዚህ ምስክሮች አሁን እነዚህ መስካሪዎች ናቸው። የተመሰከረባቸውስ ማን ናቸው? አሁን የተመሰከረባቸው አላህ ይመሰክራል፣ መላእክቱ ረሱል ሰለላሁ ዐለይሂ ወሰለም ይመሰክራሉ፣ መላእክቶች ይመሰክራሉ፣ የሙሐመድ ኡመት ይመሰክራል። ሌሎችም ጁምዓና አረፋ ምናምን የተባሉትን እና በጎን ናቸው እነሱ። ግን አሁን መስካሪዎች ነው የተመሰከረባቸውስ ማን ናቸው?
ሰው ነው።
አንደኛ ሰዎች ናቸው። ሰዎች ተመስክሮባቸዋል። ማን ናቸው? እዛ የውመል ቂያማ ላይ የሚገኙት ሙሽሪኮቹም ሁሉም የሚመሰከርባቸው ሰዎች አሉ። ያ ነው ራሱ የውመል ቂያማንም ላይ ይመሰክራሉ። ኡመቶቹም እነዚህ የካዱት ኡመቶች ላይ ማ ጃአና ሚን ነዚር ብሎ እኮ ይክዳሉ። እኛ እኮ ምንም ማስጠንቀቂያ አልመጣልንም አልደረሰንም ሲሉ ወቀድ ጃአኩም ነዚር ብለው የሚመሰክሩ ኡመተ ሙሐመዶች ይመሰክራሉ። ስለዚህ ያኔ ሙሽሪኮች ላይ ነው የሚመሰከረው አንዱ ማለት ነው። ግልጽ ነው። አንዱ ደግሞ ያው የውመል ቂያማን ሰዎች ይታደሙበታል ነው። መሽሁድ ማለት የተገኙበት ነው፣ የተጣሉበት ቦታ ነው። ስለዚህ ያን ቦታ ሰዎች ይገኙበታል። ማን? የውመል ቂያማ ራሱ ከተመሰከረባቸው ነገሮች አንዱ የውመል ቂያማ ነው፣ ተመስክሮበታል እና ሰዎቹም ላይ ተመስክሯል ማለት ነው። በሰዓቱ በሚኖሩበት በዛ ቦታ ላይ የተገኙት ማለት ነው። ዞሮ ዞሮ በዋነኝነት እነዛ ሙሽሪኮች ላይ ይመሰከርባቸዋል። በተለይ ደግሞ እነዛ ሙእሚኖችን ያሰቃዩትን ማለት ነው። ገና በደንብ ይመሰከርባቸዋል። طيب አሁን ሌላው ባለፈው ከተማርነው ላይ አስሐብ አልኡኽዱድ ላይ ምን ከቂሳው ምን ተምረናል? እስኪ እንደው ብዙ ሳይሆን አንድ ሁለት ሶስት ነገር ብቻ እንጥቀስ። ከዛ ቂሳ ላይ ምን ተምረናል? አስሐብ አልኡኽዱድ እነዛ ሙእሚኖችን እሳት ውስጥ ሲከቱ ከነበሩት ሰዎች ወይም ከዛ ታሪክ ላይ ምን ተምረናል?
አሁን ምሳሌ ስለ አህለል ባጢሎች ወይም ጥመት ላይ ያሉ ሰዎች ምን በቃ ምንም እንደማይተኙልን ተረድተናል አይደል? በጥቅሉ ምንም እንደማይተኙና ሐታ በአዛውንትነቱ እንኳን እሞታለሁ ባለበት ሰዓት ላይ እንኳን ሌሎችን ተክተው አፍርተው ሌላ ፈታኝ አድርገው ሌላ ኡመትን የሚፈትን ነገር ለማስተማር እንደተዘጋጁ አይተናል። እንቅልፍ እንደማይተኙልን ማለት ነው። ሙእሚኖች ደግሞ የመጣባቸውን በላ እንደሚቋቋሙ ተረድተናል። ሁሌ ሙእሚኖች በዚህ ሁኔታ ላይና ፈተናን የመቋቋም የሚመጣባቸውን በገንዘብም ሊሆን ይችላል የሚፈትኗቸው፣ በማመሳሰልና በማደናበሪያ ማስረጃዎችም ይሆናል የሚፈታተኑት በተለያየ መልኩና በፊልሞች በምናምን ደግሞ በሌላ አስተምሮት ብለው በሚልኩልን አሁን በዘመናዊ በሰለጠኑ ሚዲያም ሊሆን ይችላል የሚፈትኑን። ስለዚህ ሙእሚኖች ሁልጊዜ የነቁ ሆነው ፈተናን ለመጋፈጥ መዘጋጀት እንዳለባቸው ከዛ ብዙ ተምረናል እና ሌሎቹንም መጥቀስ ትችላላችሁ በዚህ ጉዳይ ላይ እናንተም አስቡበትና ምን ልንማር እንችላለን የሚለውንም እዛው በራሳችሁ አንተ አብሰልስሉት ማለት ነው። እና ባለፈው እንደነገርኳችሁ እነዚህ ሙእሚኖችን መንገድ ለማገድና ከሚገሉትና መንገድ ከሚያግዱት ሰዎች የከፋው የትኛው ነው ብለናል።
መንገድ
የሚገሉ አሉ፣ መንገድ የሚዘጉት መንገድ የሚዘጉት የከፉ ናቸው። ትክክል። ለምን አላህ Subhanahu Wa Ta'ala الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب። እነዛ ሱረቱ ነህል ላይ አላህ Subhanahu Wa Ta'ala እነዛን መንገድ የሚዘጉትን ምን ብሏል? በቅጣት ላይ ቅጣት ነው የምንጨምርባቸው ነው ያለው። ለምንድን ነው መንገድ የሚዘጉት? ከመግደል በላይ ነው። አሁን ለምሳሌ ቻይናን ብናይ ምንድነው ማድረግ የያዘችው? እመቱን ልጆቻቸውን እየወሰደች ታከፍራለች አይደል? ይሄ ማለት ከመግደል በላይ ነው። ብትገላቸው ጀነት አያጡም፣ ወደ ጀነት ነው የሚሄዱት። ግን ስታከፍራቸውና ወደ ኩፍር ስታመለሳቸውና ከልጆቻቸውን እየተነጠቁ አሁን መደረግ የያዘው ማለት ነው። ያ ከቀትል ከመግደል በላይ ነው። ቢገሏቸው በዲናቸው ላይ ነው የሞቱት፣ ችግር የለም ሞት አይቀርም። ነገር ግን ካጠመሟቸው ግን ወዴት ነው የሚወስዷቸው? ወደ ኩፍር ነው። ነገ የእስልምና ጠላት እንዲሆኑ ነው የሚያመሩት። ስለዚህ የከፋው መንገድ ማለት ሰዎችን ከመንገድ እያገለሉ ወደ ሌላ መንገድ ማስያዝ ነው። ለዚህም ነው አሁን በጣም አላህ Subhanahu Wa Ta'ala የሚጠላቸው እነዚህን ሙልሂዶችን፣ ሰዎችን ከኢስላም እያደናበሩ ወደ ሌሎች የሚመልሱ እነዛ ወደ ኩፍር የሚመጡ ሰዎች እነዛ በጣም አላህ ዘንድ ትልቅ ቅጣት ይጠብቃቸዋል ማለት ነው። ያኔ እነዚህ ሰዎች አያያዝ አላህ Subhanahu Wa Ta'ala አያያዙ የበረታ ነው እነዚህን ሰዎች ሲይዛቸው ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። ስለዚህ አሁን የዛሬውን ትምህርት ስንጀምር ኢነ በጥሸ ረቢከ ለሸዲድ እንላለን። ኢነ ይላል አላህ Subhanahu Wa Ta'ala። አሁን ተውኪድ ነው የጀመረው፣ በማጥበቅ ነው ጉዳዩን። ኢነ በጥሸ ረቢከ የአላህ Subhanahu Wa Ta'ala እኮ አያያዝ በጥሹ አያያዙ ኢነ ልብ በሉ፣ ኢነ የምትለዋ ቃል አጥባቂ ናት። በጥሽ የሚለው ደግሞ ዝም ብሎ አይነት አያያዝ አይደለም። በጥሽ የሚለው ራሱ አልአኽዝ ቢልቁዋ ውስጡ ቃሉ ራሱ በጥሽ የሚለው ቃል ቁዋ ኃይል አለበት። ስለዚህ ኢነ አኽዘሁ ከሚለው የበለጠ ነው። አኽዘሁ ከሚለው በጥሽ የሚለው በጣም የጠበቀ ነው። አኽዝ ቀጥታ መያዝ ነው። ኢነ አኽዘሁ አሊሙን ሸዲድ ብሏል ሌላ ቦታ ላይ አላህ Subhanahu Wa Ta'ala አሊሙን በጣም አሳማሚ የሆነ አያያዝ ይላል። እዚህ ላይ ግን በጥሽ በሚለው ነው የገለጸው። ኢነ አንድ ማጠንከሪያ ኢነ የምትለው የማጥበቂያ ቃል ናት። ጉዳዩ በጥሽ የሚለው ቃል ደግሞ ሁለተኛ ቃሉ ላይ ራሱ ማጥበቅ አለበት፣ ያጠብቀዋል ቃሉ በጣም ነው አያያዙ በጣም የከፋ መሆኑን ሲገልጽ ረቢከ እዚህ ላይ ግን ረቢከ ረሕማ ውስጡን ደግሞ ረሕማ አለው። ያ ረብ ሲል አላህ Subhanahu Wa Ta'ala ጌታ ሲል እዚህ ላይ ብዙ ጊዜ ቃሉን ረብ ካመጣ ምንም እንኳን አያያዙ የከፋ ቢሆንም የአላህን በውስጡ ያለውን ረሕመት ደግሞ ያገለግል ይገልጽልናል ማለት ነው። ሁልጊዜ በውስጡ የአላህ ቁጣ ቢኖር ቁጣ ውስጥ የሆነ ረሕመት አለ ግን። ስለዚህ ኢነ በጥሸ ረቢከ የአላህ እኮ አያያዙ ለሸዲድ ላም እቺ ላም አልሙዛሕለቃ ይሏታል ወይም ላም ተውኪድ አስሏ ላም ተውኪድ ነበረች፣ የሷም የማጥበቂያ ናት። ለሸዲድ የሚለው ቃል ለ የምትለዋ ቃል ሸዲድ ከሚለው ላይ የተጨመረችው ላሟ የማጥበቅ ኃይል አላት። አሁንም በብዙ ነገር ጉዳዩን አጠበቀው ማለት ነው። በቃሉም የጠበቀ ቃል ነው ቃሉ በጥሽ የሚለው ኢነ ማጥበቂያ መጥቷል፣ ለሸዲድ ላም መጥቷል። ሸዲድ የሚለውም ቃል ደግሞ ራሱ የበጥሹን ደረጃ የሚገልጽ ነው። ሸዲድ ማለት ኃይለኛ የሆነ ማለት ነው። ስለዚህ እነዚህ ሁሉ ተደማምረውበታል። አላህ Subhanahu Wa Ta'ala ገፉሩ ረሒም እንደመሆኑ ሁሉ እዚህ ላይ ደግሞ ምን አይነት አያያዙ የከፋ በጣም ሲይዘን ምንም ማንም ሰው ሊያመልጥ እንደማይችል ከሱ እሱ ከያዘው ማለት ነው ማምለጫ የትም ማምለጫ እንደሌለውና የከፋና መሸሻ እንደሌለ እየነገረን ነው። ከዛ ምን አለ አላህ Subhanahu Wa Ta'ala? እንግዲህ ለነማን ነው ይሄ ቁጣው? እነዛ ላይ ያለውን ይመልሳል። የማንን? ኢነለዚነ ፈተኑ ልሙእሚኒነ ወልሙእሚናት፣ እነዛ ሙእሚኖችን ሲፈትኑ፣ ሲያቃጥሉ፣ ሲያዓዝቡ፣ ሲቀጡ የነበሩት ሰዎች ለነዛ ዛቻውን ያመጣላቸው እነዛን ይዛቸዋል። ወላ ተሕሰበነ አላህ ጋፊለን፣ አላህን አርገህ እንዳታስብ፣ አላህን የተዘናጋ ወይም የተዘናጋ አርገህ እንዳታስብ። አማ ያዕመሉ ዛሊሙን፣ እነዛ በደለኞች ከሚሰሩት የተዘናጋ አርገህ እንዳታስብ። በቻይናም ያሉት አሁን የሚሰሩት የሚሆን በሌላ ቦታ ላይም በሶሪያም ላይም በተለያየ ቦታ ላይ ሙስሊሞች ላይ የሚደርሰው ነገር እነዚህን ሁሉ አላህ ዘንግቶ እንዳይመስል። ኢነማ ዩአኺሩሁም የሚያዘገያቸው ምክንያት ቦታና ጊዜ አለው። ሊየውሚን ለዛች ቀን ነው ተሽኸሱ ፊህ አልአብሳር፣ አይኖች የሚፈጡበት ቀን አለ። ያኔ አይኖች እስከሚፈጡበት ቀን ነው እንጂ ይይዛቸዋል። ግን ዱንያ ላይስ አይቀጣቸውም ማለት ነው? ይቀጣል። ግን የውመ ነብጥሹ ልበጥሸተ ልኩብራ ሁለት አይነት አያያዝ አለው አላህ። ምን ብሏል እሱ በሌላ አያት ላይ? የውመ ነብጥሹ ልበጥሸተ ልኩብራ ኢና ሙንተቂሙን። ስለዚህ እዛ ላይ የውመ ነብጥሹ ልበጥሸተ ልኩብራ፣ ኩብራ ማለት ሀያል የሆነ አያያዝ አለው። ያ አኺራ ላይ ነው። ዱንያ ላይስ አለ። አሁን ይሄ የሚቀጥለው አያት እንዳውም ይገልጽልናል። ኢነሁ እሱ እኮ ዩብዲኡ፣ ዩብዲኡ ማለት ያው የብደኡ ማለት ይጀምራል። ምንን? ቅጣትን እዚሁ ዱንያ ላይ። አልበድእ ማለት እቺ የዱንያ ዓለም ናት። አልመውዒድ ደግሞ አኺራ ናት። ወዩዒድ ያለው አኺራ ነው። እዚህም ዱንያ ላይ ይቀጣቸዋል፣ ወዩዒድ አኺራም ላይ ቅጣቱን ይደግምላቸዋል። ስለዚህ ሁለት ቅጣት አለው። ወይ ቀብር ቅጣቶችም ዱንያ ላይ የሚያሳዩትም የሚያሳልፉት ቅጣት አለ፣ አኺራም ላይ የሚጠብቃቸው። ግን ዋናው ቅጣት የሚጠብቃቸው ምንም የማይቀረው ቅጣት ያንኛው ነው። ዱንያ ላይ እንኳን ቢያልፉ ቢተዋቸው ለተወሰነ ጊዜ፣ ያኔ ግን አይኖች ሲፈጡ ግን ያኔ አይተዋቸውም። ዱንያም ላይ ደግሞ ያሳያቸዋል እኮ ይሄው በኮሮና በምን በምን እየፈተነን ይሄ የአላህ Subhanahu Wa Ta'ala አያያዝ ብዙ አይነት ወታደር ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ ብዙ አይነት ወታደሮች አሉት አላህ Subhanahu Wa Ta'ala። ዱንያም ላይ ቅጣት ያመጣል፣ ግን የአኺራው ቅጣት የውመ ነብጥሹ በጥሸተል ኩብራ ያለው ያንኛውን ነው። ኃይለኛው አያያዝ አኺራ ላይ የሚመጣው አያያዝ ነው። እዚህ ላይ አሁን ኢነሁ ሁወ ዩብዲኡ ወዩዒድ አንዱ ሌላው ተፍሲር ደግሞ ምንድን ያሉት? ዩብዲኡ ማለት ቅጣትን ይጀምረዋል፣ ይጀምርባቸዋል። ወዩዒድ እንደገና ይደጋግምባቸዋል። ያ ማለት ምንድነው? የውመል ቂያማ ላይ ሲቀጣቸው ምን ይሆናል? አላህ Subhanahu ምን ያደርጋቸዋል? በደልና ጁሉደን አኸር እንዳለው ቆዳቸውን እየቀያየረ በዛ ይቀጣሉ። አሁንም እንደገና ሁለተኛ ይቀጣቸዋል። እየደጋገመ እዛው ቅጣቱን ይደጋግምባቸዋል። አንዴ ይቀጣቸዋል፣ ማቆሚያ የለውም። ስለዚህ አላህ Subhanahu Wa Ta'ala አሕቃባ ቁርአን ላይ ምን ብሏል? ላቢሲና አሕቃባ ይላል። አሕቃባ ያለው ማንን ነው? አሕቃብ ማለት ዘመን፣ የተወሰነ ዘመን ይመስላል። የማይቋረጥ ነው። ግን አላህ Subhanahu Wa Ta'ala ግን ይደጋግምባቸዋል። የተወሰነ ጊዜ የሚቀጡ ይመስላቸዋል። ለምሳሌ 80 ዓመት የተቀጡ ይመስላቸዋል። ከዛ በኋላስ ሌላ 80 ዓመት ይደገምላቸዋል። ከዛስ እንዲህ ያለ የተቋረጠ ይመስላቸዋል። ቅጣቱ ግን እየተቀያየረ ነው የሚመጣው። ስለዚህ ይሄም ዩብዲኡ ወዩዒድ እሱ ነው። የብደኡ የሚለውና ዩብዲኡ አንድ ነው ቃሉ፣ ሙተራዲፍ ነው። የብደኡ ግን ብዙ ጊዜ አረበኛ ቃል ላይ ዩብዲኡና የብደኡ በሌላ ቃላቶች ላይ ለምሳሌ አኽረጀ ዩኽሪጁ፣ ኸረጀ ወጣ ማለት ነው። ዩኽሪጁ ያስወጣል ነው። አኽረጀ አስወጣ ማለት ነው። ኸረጀ ግን ራሱ ወጣ ነው። እዚህ ላይ ግን በዳአና አብዳአ አንድ ነው ትርጉሙ። ስለዚህ ዩብዲኡ የሚለው ቃል የብደኡ እንደሚለው ነው። አንድ አይነት ትርጉም ነው ያለው። ስለዚህ እቺ አሊፏ ሀምዛ ሀምዘተ ዛኢዷች የመጣችው ሀምዛ ቃሉን አትቀይረውም መምጣቷ ማለት። ስለዚህ የብደኡና ዩብዲኡ ለውጥ የለውም ማለት ነው። አላህ Subhanahu Wa Ta'ala ምን አለ? የብደኡ ወዩዒድ። የብደኡ ይጀምራል። ማንን? ዱንያን ሊሆን ይችላል። በሌላ አያት ላይ ለምሳሌ ወሁወ الذي يبدأ الخلق ثم يعيده እንዳለው በዛም ተፍሲር ሰጥተዋል ዑለማዎች። ወሁወ الذي يبدأ الخلق ፍጥረታትን የሚጀምር ثم يعيده ከዛ ደግሞ የሚመልስ፣ ማለትም ፍጥረታትን ወደ ነበሩበት ይፈጥራቸዋል፣ በኋላ ደግሞ ከሞቱ በኋላ እንደገና ይመልሳቸዋል። ይሄም ተፍሲር ነው ብለዋል። ይብደኡ ለዚህም ብለው እዚህ ላይ ስም አውጥተውለታል አላህ Subhanahu Wa Ta'ala። አንዳንድ ዑለማዎች ከዚህ word ወይም ከዚህ ቃል ላይ ከዚህ ፊዕል ላይ ስም አውጥተዋል። ምን የሚል ስም? አልሙብዲኡ ወልሙዒድ። ሙብዲ ጀማሪ፣ የአላህን ስም አንዱ ስም ነገሮችን የሚጀምር የሆነ ሙብዲኡ፣ ወዩዒድ የሚመልስ የሆነ ወደ ነበረበት። ስለዚህ አሁን ሁለት የአላህን ስም ከዚህ ላይ ኢሽቲቃቅ አድርገው አንስተዋል። ግን ይሄ ላ ይጁዝ ነው ያሉት ብዙዎች ዑለማዎች። በዚህ አይነት መልኩ ለአላህ Subhanahu Wa Ta'ala ከሰራው ወይም ከተግባሩ ስም አናወጣለትም። ስለዚህ ያው ስም ወይም ሲፈት ነው ባህሪ ሆኖ ይቀጥላል እንጂ ስም ልናወጣለት አንችልም። አላህ ስሜ ነው ወይም ይህ በረሱል ሰለላሁ ዐለይሂ ወሰለም ይህ የአላህ ስም እንደሆነ ኢነሁ ሙብዲኡ ወሙዒድ ብለው ቢነግሩን ኖሮ አዎ ስሙ ይሆናል። ግን አሁን እዚህ ላይ የአላህ ስም ነው ብለን ማለት አንችልም። አልሙብዲኡ ወልሙዒድ። ስለዚህ እዚህ ላይ አሁን አንዳንድ ዑለማዎች ብዙ ስሞች የአላህ ስም እዚህ ሱረቱል ቡሩጅ ላይ ተጠቅሷል ብለው ከሚሉት ውስጥ አንዱ ከቆጠሯቸው አንዱ አልሙብዲኡ ወልሙዒድ እዚህ ይገኛል አሉ። ግን እዚህ ስራው ነው እንጂ የተገኘው ስሙ አልሙብዲኡ ወልሙዒድ የሚል ስም አልተጠቀሰም። ሌላም የቁርአን አያቶች ላይ አልሙብዲኡ ወልሙዒድ የሚል ስም የለውም አላህ Subhanahu Wa Ta'ala። ስለዚህ እዚህ ላይ 11 ስሞች ብሎ የሚያስቀምጧቸው ዙል አርሽ የሚለውን ቆጥረው፣ አልሙብዲኡ ወልሙዒድ የሚለውን ቆጥረው፣ ሸሂድ የሚለውን ቆጥረው፣ ሌሎችንም ቆጥረው ወደ 11 ስሞች ለአላህ Subhanahu Wa Ta'ala እዚህ ላይ ተጠቅሰዋል ብለው ያስቀምጣሉ። ነገር ግን ወራጅሑ እዚህ ላይ የተጠቀሱት ከአምስት ስሞች ያልበለጡ ናቸው በዚህ ሱራ ላይ የአላህ ስሞች የተጠቀሱት ማለት ነው። طيب إنه هو يبدئ ويعيد። እንግዲህ አላህ Subhanahu Wa Ta'ala ፍጥረታትንም ያስገኛል፣ በኋላም ደግሞ ይገላቸዋል፣ በኋላም ይቀሰቅሳቸዋል። ይሄ አንዱ የአላህ Subhanahu Wa Ta'ala ስራ ነው። እንደዚሁም በቅጣቱም ላይ እንደዛው አይነት ዱንያም ላይ ይቀጣል፣ አኺራም ላይ ይቀጣል። እንደዚሁም ደግሞ አኺራም ላይ ደግሞ ሁለት አይነት ቅጣት አለው። ይደጋግመዋል ቅጣቱ በተለያየ መልኩ የቅጣት አይነቶችን አላህ Subhanahu Wa Ta'ala ያሳያቸዋል ማለት ነው። በተለያዩ ቁርአናቶች ላይ ይሄን ሁኔታ እንደተገለጸው ማለት ነው። طيب ከዛ وهو الغفور الودود አለ። ግን አሁንም አላህ Subhanahu Wa Ta'ala ይህ ሁሉ ሆኖ ቅድም እንደነገርኳችሁ ረቢከ ሲል ራሱ ረብ የሚለው ቃል ተንከባካቢነቱን የሚገልጽና ረህመቱን የሚገልጽ ስም ነው። ከአላህ Subhanahu Wa Ta'ala ስሞች አንዱ ነው አረብ የሚለው ማለት ነው። ስለዚህ ረቢከ ጌታ ለሸዲድ ብሎ በገለጸው ላይ እዛ ላይ ወሁወ አልገፉሩ الودود የሚልም ቃል አመጣለን። ገፉር ነው አላህ። ገፉር ማለት ምንድነው? አለዚ የስቱር፣ የስቱር ማለት የሚሸፍን ነው። ከአፉ ይለያል። ገፉርና አፉ ይለያያል። ገፉር የስቱር አለዚ የስቱር ማለት ነው ወንጀሎችን ይሸፍንልናል። ቀድ ሰተርቱሃ ይላል አላህ Subhanahu Wa Ta'ala። አላህ የውመል ቂያማ ፊት ለፊት ከሱ ጋር ስንጋፈጥ በዚህ ጊዜ እንደዚህ አልሰራህም ወይ፣ በዚህ ጊዜ አልሰራህም ወይ፣ ቀድ ሰተርቱሃ አለይክ እኔ ያችን ሸፍኜልሃለሁ ያንን ወንጀል፣ አሁን ደግሞ እተውልሃለሁ፣ አፉ አደርግልሃለሁ ይለናል አላህ የውመል ቂያማ ላይ። ስለዚህ ከገፉር አፉ ነው የሚበልጠው ማለት ነው። የሱ አፉ ከተገኘ አለቀ ማለት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ለይለተል ቀድር ስታገኙ ምን ብላችሁ ዱዓ አድርገዋል? اللهم إنك عفو تحب العفو فاعف عنا ብለን ዱዓ እንድናደርግ አዘውናል። ስለዚህ አፉ ከመግፊራው በላይ ነው ማለት ነው። መግፊራው አዎ ይሰትርልናል፣ አይባችንን ይሰትርልናል። አዎ ይህም ገፈር የሚለው አዎ እስከ ምህረት ደረጃም ያደርሳል። ከዛ በኋላ አፉ ግን ሙሉ ለሙሉ በቃ ታበሰ። ስለዚህ ምንም ያ ፋይሉ አይነሳም ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala አፉ ለማግኘት ገፉር ነው አላህ። ከገፉርነቱ ጋር ደግሞ ወዱድ ነው። ወዱድ ከተባለ ደግሞ ወዱድ የሚለው ቃል ደግሞ እንዳውም አላህ ለባሪያዎቹ እዚህ ላይ ዋድ ብለው ተፍስረውታል። ዋድ ማለት እሱ የተወድ እንትን ነው፣ ወዳጅ ነው። ምንን ባሪያዎቹን ይወዳል። መጥፎ ነገር ላይ እስካልተገኙ ድረስ በጥሩ ቦታ ላይ እንዲገኙ ነው የሚፈልገው። በጥሩ ቦታ ላይ ሲያገኛቸውም ደግሞ ይወዳቸዋል። ለነሱ በጣም የተቀረበና የተወደደ ነው። ስለዚህ አረብኛ ቃሉ አማርኛ ቃሉ ራሱ መውደድ የሚለው ቃል ከዚህ ውድ ከሚለው ቃል የመጣ ነው። ብዙ የአረብኛ የአማርኛ ቃላቶች ከአረብኛ ነው የተወረሱት። ከዛ ውስጥ አንዱ መውደድ የሚለው ቃል መወዳ ከሚለው ቃል የአረብኛ ቃል የተወሰደ ነው። ስለዚህ አላህ Subhanahu Wa Ta'ala ይወዳል ማንን? ባሪያዎቹን ይወዳል። አንድ ሁለተኛ ደግሞ መውዱድ የሚል ትርጉም ሰጥቶታል። መውዱድ ማለት ወዱድ የሚለው ቢማዕና መውዱድ መርኩብ መሕሉብ እንደሚለው ሌላ ቃላቶች ላይ ማለት መውዱድ ማለት በፍጡራኖችም የተወደደ ነው። ፍጡራኖችም ይወዱታል፣ እሱም ይወዳል። ስለዚህ ሁለቱንም ይገልጻል ይሄ ወዱድ የሚለው ቃል ማለት ነው። እሱም ባሪያዎቹን ይወዳል፣ ባሪያዎቹም እሱን ይወዱታል። ስለዚህ ወዱድ የሚለው ቃል ሁለት አለው ማለት ነው። ከኛም የሚገኝ ፍቅር አለ ወደ አላህ፣ አላህ ደግሞ ለኛ የሚያደርግልን ፍቅር ሁለቱንም አካቶ የያዘ ስም ነው። ስለዚህ አላህ Subhanahu Wa Ta'ala ስሞችን የጻፉ ሰዎችም ላይ ብዙሃኖች ያስቀመጡት ስም ነው ወዱድ የሚለው ቃል ማለት ነው። እንዳውም ኢጅማዕ ማለት ይቻላል ወዱድ ላይ የሚለው ስሙ ላይ ብዙ አስቀምጠውታል ማለት ነው። ብዙሃኖች ጸሐፊዎች የአላህን ስሞች የጻፉት ማለት ነው። ጀሚዕ አድርጎ የሰበሰቡ ከቁርአንና ከሐዲስ ማለት ነው። ገፉርም እንደዛው ወዱድም እንደዛው የተጻፉ ናቸው። ልክ አሐድና ሰመድ እንደተጻፉት ሁሉ ማለት ነው፣ በሁሉም በጻፏቸው ላይ ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala አሁንም እዚህ ላይ ገፉርና ወዱድ መሆኑን ከነገረ በኋላ ግን አሁንም ደግሞ አያያዙ የከፋ መሆኑንና እሱም እዚህ ላይ ጀላሉን ወይም አላህ Subhanahu Wa Ta'ala ከማልና ጀማል እንደዚሁም ጀላልነት አለው። ከማል ማለት የተሟላ መሆኑን የሚገልጽበት ባህሪ አለ። ጀላል ደግሞ ልቅናውንና ኃያልነቱን የሚገልጽበት አለ። ጀማል ደግሞ እንደዚህ ለኛ ደግሞ የሚያደርገው አዘኔታዊ ወይም ደግሞ ለኛ የሚያደርግልን ውለታነቱ የውለታ የዛ አይነትም ባህሪያቶች አሉት አላህ Subhanahu። ከዛ ውስጥ አንዱ ዙል ዐርሽል መጂድ አለ አላህ Subhanahu Wa Ta'ala። ዙል ዐርሽ የዐርሽ ባለቤት። በእንደዚህ አይነት ስሞች ዱዓ ማድረግ እንችላለን ብለዋል ዑለማዎች። ያ ዘል ዐርሽል መጂድ ብል ጥሩ ነው ተገቢ ነው ይላሉ። ስም እንኳን ነው ብለን አንዳንዶቹ ስም ነው ብለው ያስቀምጡት ራሱ ዘል ዐርሽ ማለት ከአላህ አንድ ስሞች ነው የዐርሽ ባለቤት ብሎ መጥራት ከአላህ ስሞች አንዱ ነው ብሎ የሚያስቀምጡ ማለት። ለምን በእንደዚህ አይነት በኢዳፋ አይመጣም ከአላህ ስሞች ውስጥ ይካተታል ብለዋል አንዳንድ ዑለማዎች። ግን በዱዓነቱ ላይ ግን አልተከላለፉም። ዱዓ በመሆኑ ላይ ግን ሁሉም ተስማምተዋል። ዱዓ ማድረግ በእነዚህ ስሞች እንደሚቻል ያ ዘል ዐርሽል መጂድ ማለት እንችላለን። ያም ሲባል ግን አንዳንድ ሰዎች አሁን ዱዓ ሲያደርጉ ያ ቃዲ አልሓጃት ያም ይላሉ፣ ላ ያ ሰታር አልዑዩብ ይላሉ። በእነዚህ አይነት ዱዓ ማድረግ አንችልም። ለምን አልሰበተም፣ አልተገኙም ምናምን። ዘል ዐርሽ አልመጂድ ተጠቅሷል። ዚል ጀላሊ ወልኢክራም ተጠቅሷል። በእንደዚህ አይነት ባለቤት የልቅና ባለቤት ምናምን በሚል አላህ Subhanahu Wa Ta'ala ተጠቅሷል። ወይም የዐርሽ ባለቤት በሚል ተጠቅሷል። በእነዚህ ዱዓ ማድረግ እንችላለን። ነገር ግን በሌሎቹ ባልተጠቀሱት ማለት አንችልም። ምሳሌ ያ ቃዲ አልሓጃት ማለት ጉዳዮችን የምታሳካ ይሁን ከጌታ ይሁን አንልም። ለምን አልተገኘም በነስ። ስለዚህ በዛ አይነት መልኩ ዱዓ አናደርግም። ግን አላህ Subhanahu Wa Ta'ala ቃዲ አልሓጃት ነው እንዴ ብንል አዎ፣ ኸበር ላይ እናወራለን። በዜና ላይ ለምሳሌ አላህ እኮ ቃዲ አልሓጃት ጉዳይን የሚያሳካ ነው የሚፈጽም ነው ብንል እንችላለን። ነገር ግን በዚህ ዱዓ ማድረግ ግን እንደ ስሙ አድርገን ማለት ነው። ልክ እንደ ስሙ ያ ረህማን እንደምንለው ያ ረሂም እንደምንለው ያ ቃዲ አልሓጃት ብለን ዱዓ ማድረግ አንችልም። ለምን? لأنه ليس من أسمائه ወይም በቁርአን ላይ የተጠቀሰ ስሙ ወይም በዚህ አይነት መልኩ ቁርአን ላይ አልተጠቀሰም። ዚል ዐርሽ ብንል ግን ተጠቅሷል። ስሙ በመሆኑ ላይ ነው እንጂ ኺላፍ ያለው በዚህ ዱዓ ማድረጉ ላይ ኺላፍ አልተገኘም። ያ ዘል ዐርሽ አልመጂድ ብለን ዱዓ ማድረግ እንችላለን። ያ ዘል ጀላሊ ወልኢክራም ብለን ዱዓ ማድረግ እንችላለን። ግን ስሞቹ ናቸው ወይ እነዚህ በሚለው ላይ ያ ላይ ነው ኺላፍ ያለው። ግን ባህሪዎቹና መሆናቸው የተጠቀሰ ነው። እንዳውም በብዙሃኑ ሙሐቂቆች ከስሞች እንደሆነ ያስቀመጡ ዑለማዎች ብዙ ናቸው። طيب ስለዚህ ዙል ዐርሽ አልመጂድ ዙል ዐርሽ የዛ የዙፋኑ ባለቤት የሆነው ወይም ይሄ ዐርሽ የሚባለው ከሰማያት በሙሉ ያካበበ የጀነት ጣራ የሆነው ዐርሽ ማለት ነው። የዛ ባለቤት የሆነው አላህ Subhanahu Wa Ta'ala ቃሉ ዐርሽ የሚለው ዙፋንን ወይም አልጋን የሚገልጽ ነው። ስለዚህ የዙፋን ወይም የአልጋው ባለቤት የሆነው አላህ Subhanahu Wa Ta'ala ይሄ ዐርሽ ወይም ደግሞ የስልጣን ባለቤት የሆነው ብለን ብዙ ትርጉሞች ቃሉ ዐርሽ የሚለው ቃል ብዙ ትርጉምን በውስጡ አቅፎ ስለያዘ ሉጋም በቋንቋም በሌላው ለምሳሌ ዐርሽ የታወቀውም ዐርሽ ሊያካትት የዛ ባለቤት መሆኑ ሸክ ጥርጥር የለውም። ስለዚህ ዙል ዐርሽል መጂድ መጂድ እዚህ ላይ ጋር መጂድ ማለት የላቀ ማለት ነው። ከፍ ያለ የላቀ የሆነ ማለት ነው መጂድ። ግን እዚህ ላይ መጂድ የሚለው ዐርሽን ነው ወይስ አላህን ነው? አሁን ዙል ዐርሽል መጂዱ እዚህ ላይ እንደምታዩት በደማ ነው፣ ወደ አላህ ነው የሚመለሰው ማለት ነው። መጂዱና መጂዲ ይለያያል። መጂዲን ተብሎ ተቀርቷል። በሌሎች ለምሳሌ በነ ኪሳኢ በነ ሐምዛ በሌሎቹ ኩፍዮች ከዓሲም በስተቀር እኛ ከምንቀራበት የዓሲም እኛ የምንቀራበት አቀራር ዓሲም ይባላል። ኩፍዮች አራት ናቸው። ከነዛ ውስጥ አንዱ ዓሲም ይሄኛ የምንቀራበት አቀራር የኩፍዮች አቀራር ነው። ሐፍስ ከሐፍስ ወስደን የምንቀራበት ማለት ነው። ይሄ ዓሲም ኢብኑ አቢ ነጁድ ማለት ነው። ሌሎቹ እነ ኪሳኢና እነ አቢ ሐምዛ ሌሎቹ ኩፍዮች ማለት ነው። በነዛ በኩል የተቀራው ዙል ዐርሽል መጂዲ በከስራ ነው የተጠራው። ስለዚህ የዐርሽን ነው የሚገልጸው ነው የሚለው መጂድ ልክ ከፍ ያለው ዐርሽን ነው። ስለዚህ መጂድ የሚለው ቃል የላቀ ዐርሽን የላቀ መሆኑን ነው የሚገልጸው። አርሽ የላቀ ከሆነ ደግሞ አላህ የበለጠ ባለቤቱ ደግሞ የበለጠ የላቀና ከፍ ያለ መሆኑን ስለሚገልጽ ስለዚህ መጂድ የሚለው ወደ አርሽ ላይ ነው፣ አርሽን ነው የላቀ መሆኑን የሚገልጸው እንጂ አላህን መግለጹ የታወቀ ነው። አርሽ ሲገለጽ እሱ ደግሞ የአርሽ ባለቤት ስለሆነ አብሮ የላቀ መሆኑ የተገለጸ ነው። ጥሩ። ስለዚህ በዚህ አይነት መልኩ በሁለቱም ተገኝቷል። ذو العرش المجيد ተብሎም ተቀርቷል። ذو العرش المجيد ተብሎ ተቀርቷል። በደማ ሲሆን ወደ አላህ ይመለሳል፣ በከስራ ሲሆን ወደ አርሽ ነው የሚመለሰው። ይሄ እንትኑ ማለት ነው። ስለዚህ አላህ መጂድ ነው፣ አላህም የላቀ ነው፣ አርሹም የላቀ ነው። ሁለቱም ያስኬዳል ማለት ነው። ሁለቱም ማዕና ያስኬዳል። አላህ Subhanahu Wa Ta'ala የአላህ አርሽ ከፍ ያለና የላቀ ነው፣ አላህ Subhanahu Wa Ta'ala የላቀ ነው ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala እንግዲህ እዚህ ላይ ይሄ ዙል አርሽን መሆኑን መጥቀሱ ለምንድን ነው? እነዛ ሁሉ ስልጣን አለን ያላችሁ ሰዎችን ስታሰቃዩ የነበራችሁ አሁንም ማሰቃየት የያዛችሁ እስከ መጨረሻ እስከ መልቂያማ ድረስ የሚቀጥሉ እነዛ ሁሉ ምንም ማለት አይደሉም። ዋናው ስልጣን አላህ Subhanahu Wa Ta'ala ጋር ያለው። የነዚህ ስልጣን ዞር ሲሉ ነገ ይቀማሉ። በፊት አሜሪካ ነበረች፣ አሁን ስልጣኑ ወደ ቻይና እየሄደ ነው። ነገ ደግሞ ወደ ማን እንደሚመጣ አናውቅም። ስለዚህ ይሸጋገራል ስልጣን እንደሆነ የዱንያ ስልጣን። የአላህ Subhanahu Wa Ta'ala ግን ቋሚና እውነተኛው ባለስልጣኑ እሱ ነው። ወሳኙ እሱ መሆኑን እየነገራቸው ነው። እኛ ውሳኔውን እናስተላልፋለን ነው። ፈዓሉ ሊማ ዩሪድ አላህ Subhanahu Wa Ta'ala የፈለገውን ፈዓል ነው ያለው እዚህ ላይ ፈዓለ። አሁን የፍዓሉ ማ ዩሪድ ብሎ ሌላ ቦታ ላይ ኢነላህ የፍዓሉ ማ ዩሪድ የፈለገውን ይሰራል ተብሎ ተገልጿል። ግን እዚህ ላይ ፈዓል ነው ያደረገው። ፈዓል አሁንም ሙባለጋ ይባላል። ይሄ ባል ሙባለጋ ማለት ነገሩን በደንብ ለማካበድ ማለት ነው። ጉዳይ ሲሰራ አላህ Subhanahu Wa Ta'ala የፈለገውን ለመስራት ደጋግሞ የፈለገውን ያህል ጊዜ እንደፈለገ ማድረግ ይችላል። ስለዚህ አሁን እነሱ ብቻ የፈለጉትን ዱንያ ላይ የፈለጉትን ስልጣን ያላቸው የፈለጉትን ማድረግ የሚችሉ ሊመስላቸው ይችላል። ግን አላህ Subhanahu Wa Ta'ala እውነተኛ አድራጊ አላህ ነው። እሱ የፈለገውን ደግሞ ያደርጋል። ስለዚህ እኛስ ሙእሚኖችም ደግሞ አላህ ይሄን ካወቅን አላህ የፈለገውን እንደሚያደርግ ካወቅን እኛ መቀበል ነው ያለብን። ለምን አላህ Subhanahu Wa Ta'ala እንደዚህ አላረግልንም? አሁን የብዙ ሰዎች የመክፈራቸው ወይም ከእስልምና የማፈንገጣቸው አንዱ ምክንያት በአላህ ጉዳይ ላይ እየገቡ ለምሳሌ አንዳንዱ ወደ ሶሪያ አካባቢ ላይ አንዳንድ በላዎች ደረሱና ሴቶቻቸውን የደፈሩባቸው ወታደሮች የተለያየ ነገር ሲደርስባቸው አንዳንዱ ወደ ኩፍር እስከሚሄድ ደረሱ። አላህ እንዴት እንደዚህ ያደርገናል? አላህ የፈለገውን ያደርጋል። ሰዎች ምንድነው ያለብን? ማመን ብቻና እሱ ያለንን እኛ በሱ ዲን ላይ መበርታት ነው ያለብን። ከዚህ በላይም ብዙ ፈተናዎች አልፈዋልና ይህን ሁሉ ሲነግረን አላህ Subhanahu Wa Ta'ala ለቁረይሾችም በዛ ሰዓት ላይ በነበሩት እኛም እንድንማር አሁንም በሙእሚኖችም እንድንማር እነዛ ደግሞ በአዘቡትም ሙእሚኖችም በአዘቡትም ትምህርት እንዲወስዱ ሌሎችም አላህ መጨረሻቸው እንዴት እንዳደረገውና እንዴት እንደጠፉ አሁንም ወደፊትም ይነግረናል እዚሁ ሱራ ላይ። ስለዚህ ፈዓሉን ሊማ ዩሪድ የፈለገውን ያደርጋል። ስለዚህ እኛ መቀበል ነው። ፈተና እንደሆነ ሁሉም ላይ መጥቷል። ከእናንተ በፊት ያሉት ተፈትነዋል። ለምሳሌ ያለና هل أتاك አልመጣህምን ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ሐዲሱል ጁኑድ هل أتاك አልመጣህምን? ይሄ ጥያቄው ረሱል ሰለላሁ ዐለይሂ ወሰለምን ይሄ ጥያቄ استفهام التعجب ይባላል ወይም استفهام التشويق ይባላል። የማጓጓት ጥያቄ ወይም ደግሞ የመገረም ጥያቄ። هل أتاك አልመጣህምን? ምን حديث الجنود የነዛ የወታደሮቹ ዜና አልመጣህምን? ናቸው እነዛ ወታደሮች ሐዲስ ዜና ሆነዋል፣ ታሪክ ሆነዋል፣ ወሬ ሆነዋል። ሱብሃንአላህ በፊት ተጨባጭ ነበሩ። አሁን ግን ጭብጥ የላቸውም። ምን ሆኑ? ፈጀዐልናሁም አሐዲስ ወሬ ያደረግናቸው ዜና ብቻ ሆነው ቀሩ። ፈመዘቅናሁም ኩለ ሙመዘቅ። ስለዚህ ታሪክ ወሬ ሆኑ። በቃ ማን እንደዛ ሀያል የነበሩ አሁን ሐዲስ በመባል ባጭሩ ገለጻቸው። ሐዲስ ታሪክ ሆኗል፣ ወሬ ሆኗል፣ ዜና አልመጣም። የነማን አልጁኑድ እነዛ ወታደሮች። ጁኑድ የሚለው ቃል ወታደር ነው። ለምንድን ነው ወታደር ያላቸው? እነዛ የባጢል ወታደሮች፣ እነዛ ሙእሚኖችን የሚያዓዝቡ ወታደሮች ልክ ላይ እንዳየ ነው አስሐበ አልኡኽዱድ እንዳለፈው ሁሉ እነዚህም ደግሞ የዛ አይነት አምሳያዎች መጥተው ነበር እኮ። ያደረሱት ጉዳትና ጥፋት እኮ በቃ በጣም እየተየለለ እንዴት አድርገው ሰዎች እንደሚያዓዝቡ እንዴት አድርገው እንደሚያሰቃዩ እነዚህም እኮ የላይኛዎቹ አምሳያ ናቸው። እነዚህም ግን እነማን ናቸው? እነዚህ ፊርዓውን። አላህ እንግዲህ ይሄ በደል ይባላል። ሐዲሱል ጁኑዲ ፊርዓውን ወሰሙድ፣ ፊርዓውንና ሰሙድ ናቸው። ማን ናቸው እነሱ? ጁኑዶቹ። ጁኑድ የተባሉት ሁለት ናቸው እዚህ ላይ። ይሄ ፊርዓውንና ሰሙድ በደል ይባላል። ስለዚህ ለዋጭ ናቸው። እዚህ ላይ ታዲያ ለምንድነው ፊርዓውን غير منصرف ስለሆነ ነው በፈትሐ ያስቀመጠው። ፊርዓውንም ሰሙድም ሁለቱም غير منصرف ናቸው። በናሁ ደረጃ ተስሪፍ የላቸውም፣ ከስራ ሊሆኑ አይችሉም እንጂ እዚህ ላይ ጁኑድ የሚለውን ከስራ አድርጎ ነበር። ፊርዓውኒ አላለም። ፊርዓውኒ غير منصرف ስለሆነ ሰሙድም غير منصرف፣ ሁለቱም غير منصرف ስለሆኑ አላህ Subhanahu Wa Ta'ala የጠቀሳቸው ምንድነው? በዚህ ላይ በደል ሆኖ ነው የመጡት፣ ግን ኢዕራባቸው غير منصرف። ኦኬ هل أتاك حديث الجنود እነዛ ወታደሮች አልመጡ። ማን ናቸው እነሱ ወታደሮች? ፊርዓውን ወሰሙድ፣ ፊርዓውንና ሰሙድ፣ ፊርዓውንና ሰሙድ ናቸው እነዛ። ፊርዓውን ለምንድን ነው ወታደር የተባለው? እሱ ምን ነበረ? እሱ መሪ ነበር፣ ንጉስ ነበር። የግብጽ ላይ የነገሰ ነው ፊርዓውን አይደል? ግን ንጉስ አላለውም፣ ወታደር ውስጥ ነው ያደረገው። የምን የባጢሉ አንድ ወታደር ነው እሱ። ከባጢል አኳያ አንድ ወታደር፣ ተራ ወታደር ነው ማለት ነው። እኔ ጌታ ነኝ ብሏል፣ ግን ጌታ የሚሆን ንጉስ እንኳን አላለውም። ጁኑድ ውስጥ አካተተው። ይሄ ምንድነው? ተሕቂር ማዋረድ ነው። እሱን እያዋረደው ነው አላህ Subhanahu Wa Ta'ala። ወሰሙድ እነዛም ሰሙድ ምን አሸድ ሚና ቁዋ ያሉት እኛ ኃይለኛ ነን ያሉትና እንትን ያሉትን ጁኑድ ወታደር ብሎ ጠራቸው። ምን አይነት ተራ ወታደሮች፣ ባለስልጣን አላላቸውም። ስለዚህ ፊርዓውን እነዛ ፊርዓውንና ሰሙድ ለምንድን ነው ፊርዓውን የተጠቀሰበት ምክንያት? ፊርዓውንም እዚህ ላይ በተዕዚብ ጉዳይ ላይ ሰዎችን በማሰቃየት ላይ ፈን ነበረው። በጣም በቃ እንዴት አድርጎ ሰዎችን እንደሚያሰቃይ ሚስቱን ያሰቃይበትን ሁኔታ ማየት ይቻላል። ሱብሃንአላህ ከእሳት እሳት በአፍረተ ገላዋ ላይ በብልቷ ላይ እንዲነድ ያደረገ ሱብሃንአላህ። ከላይ ደግሞ ወተድ አዘጋጅቶ የሆነ የቆሙ ምሰሶች አዘጋጅቶ ሱብሃንአላህ የተለየ አይነት ቅጣት ሰዎችን እንዴት አድርጎ እንደሚጠብሳቸው ስጋቸውን ከስጋ እንዴት አድርጎ እንደሚለይ በጣም ሱብሃንአላህ። ምን አድርጎ ነው? ስላመኑ ብቻ ምንም አድርገው አይደለም። የነዛ አይነት አምሳያ የኡኽዱድ አስሐበል ኡኽዱድ አምሳያ እነዛ ናቸው። እንደዚህ እያደረጉ ግን ሰዎች ከዲናቸው አልተመለሱም። ብዙ ታሪኮች በዚህም በፊርዓውን ስር አልፈዋል፣ በሰሙድም ላይ አልፈዋል። እነዛ ሰሙዶች ሁለቱ ግን ምንድን ነው የሚያለያያቸው? ሰሙድ ማለት የሳሊህ ህዝቦች ናቸው። እነዛ ሱረቱል ሸምስ ላይ ያየናቸው ምንድን ናቸው እነሱ? እነሱ ትልልቅ ተራራዎችን እየቦረበሩ መኖሪያ ቤት ያደርጉ ነበር። አሁንም ቦታቸው አለ ይገኛል ማለት ነው። ተቡክ አካባቢ ላይ መምለካ አልዓረቢያ ሰዑዲያ እዛ ውስጥ ይገኛል። በአሁኑ ሰዓት ላይ መምለካ ውስጥ ይገኛል። ይህ ምን እነዚህ ተራራዎች ማለት ነው። አሁንም ታሪኩ ነው እየታዩ እየተጎበኙ ይገኛሉ። እነዛ ሰሙድ ህዝቦችስ ምንድን ነው ያደረጉትና ፊርዓውን ምንድን ነው ያደረገው? ፊርዓውን ምንድን ነው ያደረገው? ሰዎችን ነው የገደለው። ሰሙድ ደግሞ ሰዎችን አይደለም የገደሉት። የአላህ Subhanahu Wa Ta'ala አያ ማስረጃን ነው ለማጥፋት የሞከሩት። እቺ ማስረጃ ቀጣይ ሁና ኢማንን ሰዎች እንዲያምኑና የበለጠ በአላህ ላይ እንዲጠናከሩ ታደርጋለች። ያቺ ማስረጃ አላህ የላካት ማስረጃ ያቺ ግመል ማለት ነው። ሰሙዶች ምንድን ነው ያደረጉት? የአላህ ማስረጃ የሆነችውን እቺን ግመል ነው የገደሉት። እነዚህ ደግሞ ሰዎችን ነው የገደሉት። ስለዚህ ሙእሚኖችን አጠፉ፣ አጠፋን አሉ። ግን አላህ አላጠፋቸውም። ሙእሚኖች እንዲቀሩ አድርገዋል። ሊያጠፉን የሞከሩት አላህ Subhanahu Wa Ta'ala ማዳን የፈለገውን አዳነ፣ የጠፉትም ጠፉ ከፊርዓውን ጋር። ሙሳና ደግሞ ሌሎቹ እንደዚሁ አብረው ተከታዮችን አዳነ። ሌሎቹ ግን እዛው ሰለባ ሆነው የቀሩም አሉ። ዞሮ ዞሮ ከሙእሚኖች ሊጠቃ የሚችል አለ፣ ሊድን የሚችል አለ። ثم ننجي الذين اتقوا አላህ Subhanahu Wa Ta'ala ሲፈልግ ያድነናል ዱንያ ላይም አኺራ ላይ ግን ሁሉም ሙእሚኖች ይድናሉ። ዱንያ ላይ ደግሞ ሳይቀጡ ያመለጡት ዱንያ ላይ ደግሞ ቅጣት ሳይደርስባቸው የቀሩ ካፊሮችም ካሉ እውነተኛውን ቅጣት እዛ ያገኛሉ። ስለዚህ ዋናው መወሰኛ ቦታ አኺራ ላይ ነው። ታዲያ ፊርዓውን እንግዲህ ያጠፋው ሙእሚኖችን ነው። ሰሙዶች ደግሞ የአላህን አያ ማስረጃ የሆነችውን ግመል ነው ያጠፉት። ስለዚህ ሁለቱንም አይነት አላህ ጠቀሰልን። እነዚህም ግን ምን ሆነዋል? ጠፍተው ታሪክ ሆነዋል። ታዲያ እንደነዛም በሊለዚነ ከፈሩ እነዚህ አሁን ደግሞ ወደ መካ ካፊሮች መጣ። እነዚህ ደግሞ የካዱት አሁን የሚያስተባበሉት ፊ ተክዚብ በማስዋሸት ረሱሉ ሰለላሁ ዐለይሂ ወሰለም ላይ በማስዋሸት ላይ የሚለፉትም ድርሻቸው እንደነዛው ነው። ፊ ተክዚብ እንዳለ ያሉት ምንድነው ተክዚብ የሚያደርጉት? ቁርአንን ነው። በምን በማለት ቁርአን እኮ የረሱል መሐመድ ሰለላሁ ዐለይሂ ወሰለም የገጠመው ግጥም ነው ይላሉ። እሱ ደግሞ የሚያደርጋቸው የሚያነበንባቸው የጥንቆላ ቃላቶች ናቸው ይላሉ። ሲፈልጉ ደግሞ አሳጢሩል አወሊን እንግዲህ ራሳቸው እንኳን አንድ ቃል እንኳን ሊሰጡ አልቻሉም። ሲፈልጉ አሳጢሩል አወሊን የድሮ ታሪኮች ተረት ተረት ናቸው ይላሉ። ሲፈልጉ የተለያየ ሰጡ። አሁንም እያስተባበሉ ነው ያሉት። ይሄው ቁርአን እንደዚህ ቁልጭ አድርጎ ያለፉትን ታሪኮች ግልጽ አድርጎ እየነገራቸው እንኳን አሁንም እየተቀበሉ አይደሉም። እና እነዛ ያለፉት ከባለፉት ምንም እየተማሩ አይደለም ያሉት። አሁኖቹም ያሉት እኮ ያው ናቸው። ስለዚህ የሚደርስባችሁ ግን ብታስቡት ፊርዓውንና ሰሙድ እንደደረሰባቸው ለእናንተም ሊደርስባችሁ ይችላል። አትፈሩም ወይ? ወላህ አላህ እኮ ታዲያ ወላሁ ሚን ወራኢሂም ከበስተኋላቸው አላህ እየተከታተላቸው ነው። ሙሒጥ እያካበባቸው ነው። በምን? በቅጣቱ። By the way እዚህ ላይ ሙሒጥ የአላህ ስም አድርገው ያስቀምጡታል። አልሙሒጥ ለይሰ ሚን አስማኢላህ፣ በአላህ Subhanahu በትክክለኛው ሙሒጥ የሚል ያካባቸዋል ነው። ሚን ወራኢሂም ሙሒጥ። ስለዚህ ይሄ ፊዕል ነው እንጂ ስሙ አይደለም፣ ባህሪው ነው። አዎ አልኢሓጣ ሚን ሲፋቲሂ ነው፣ ባህሪው ነው እንጂ ስሙ ሆኖ የተገለጸበት ቦታ ስለሌለ እዚህ ላይ ሙሕሲ ሙሒጥ በተግባር ደረጃ ነው የተገለጹት ማለት ነው። ከዛ ወላሂ አላህ እኮ ሚን ወራኢሂም ከበስተኋላቸው የተባለው ምንድነው? ብዙ ጊዜ ጠላት ሰዎች እንግዲህ ያመለጡ ይመስላቸዋል። ከዛ በኋላ ግን ተከበው ይገኛሉ፣ በዙሪያቸው ተከበው ይገኛሉ። አሁንም አላህ Subhanahu Wa Ta'ala ዱንያ ላይ እንደፈለጉ ሲያደርጉ ያልተያዙ ያልተከበቡ ይመስላቸዋል። እነሱ ግን ማምለጫ የላቸውም። በዚህም የአላህ መሬት ነው፣ በዚህም የአላህ መሬት ነው፣ ሰማይም የሱ ሰማይ ነው፣ መሬቱም የሱ። ስለዚህ ነው አላህ Subhanahu Wa Ta'alaን ይላሉ ኢብራሂም ኢብኑ አድሃም፣ አላህ Subhanahu Wa Ta'alaን አንተ ማመጽ በሱ ላይ ማመጽ የምትፈልግ ከሆነ ምን አድርግ ነው ያሉት? የሱ መሬት ለቀህ ቅጣት የሱ መሬት እሱ ላይ የኖርክ እሱ መሬት ላይ የኖርክ መቼም እሱ ላይ ወንጀል አትፈጽምም። ስለዚህ የሱ መሬት ለቀህ ሄድ። እንዴ ሁሉም የሱ መሬት አይደለ? ታዲያ አርፈህ ተቀመጥ። ለምንድን ነው አላህን ማዕሲያ የምታደርገው? ከነዛ አንዱ ከመከሯቸው ምክሮች ውስጥ አንዱ ይሄ ነው። ያም ማለት ምንድነው? አላህ Subhanahu Wa Ta'ala በሱ ስር ተከበን በሱ ምድር ላይ የኖርን የፈለግነው ልንሰራ እንችላለን። እድሉ ለተወሰነች ጊዜ ትሰጣለች፣ አጭር ጊዜ አለች። በዛች ላይ ጥሩም ሆኖ መገኘት መጥፎም ሆኖ መገኘት እድሉን አላህ Subhanahu Wa Ta'ala አመቻችቶልናል። ኢና هديناه السبيل ኢማ ሻኪራ ወኢማ ከፉራ። ነገር ግን ውጤት ላይ ግን ማን ያዝ ሊመስለን ይችላል? እንያዛለን። ሁሉም ሰው ይሞታል። ሁሉም ሰው ሳይወድ በግዱ ወደ አላህ Subhanahu Wa Ta'ala ጋር ይሄዳል። አላህ Subhanahu Wa Ta'ala ይጠይቀዋል። አላህ ፊት ይቆማል። ይሄ የማይቀር ነገር ነው ማለት ነው። ስለዚህ ተከበዋል፣ ያመለጡ እንዳይመስላችሁ። ዞሮ ዞሮ እስኪ ከዚህ ምድር ላይ ያመለጠ ሰው አለ ወይ? የተረሳ ሰው አለ ወይ? ዱንያ ላይ የቀረ የለም። ሌላ ማምለጫ አዘጋጀ፣ መንገድ አዘጋጅቶ ከዚህ ምድር ላይ እኔ ሌላ ዓለም ሄጄ እኖራለሁ ብሎ ያዘጋጀም አለ። ከአላህ ምድር ላይ ለቃለሁ ያለም አለ? የለም። የትም ቢሄዱ የአላህ በአላህ የአላህ ናቸው። ከዋክብቶች የአላህ ናቸው ሁሉም። ስለዚህ የትም ቦታ ማምለጫ የለም። በሱ ስር ነው የተከበብነውና ተጠንቀቁ። ማምለጫ የላችሁ። ማምለጫ ሁሉ ወደ እሱ ነውና ዱንያ ላይ ያላችሁ ወደ እሱ አምልጡ። ለተውበትም በር ይኸው አዘጋጅተናል። አላህ Subhanahu Wa Ta'ala ወሁወ አልገፉሩ አልወዱድ፣ ከተመለሳችሁ ሊምራችሁ ተዘጋጅቻለሁ። ማንን? እነዛ ሙእሚኖችን ያሰቃዩትን ሳይቀር ሊምራቸው አላህ Subhanahu Wa Ta'ala ተዘጋጅቷል። ግን እናንተ ተመለሱ እንጂ እኛ እንተብት እንምራችኋለን። ከዛ በኋላ አላህ ወዴት መጣ? በል ሁወ ቁርአኑን መጂድ። አሁን ደግሞ ወደ አዲስ አርዕስት መጣ። እሱም ምንድነው? እናንተ ያስተባበላችሁበት ይሄ ቁርአን አሳጢሩል አወሊን ያላችሁት፣ እንደዚሁም ደግሞ ይህን ሁሉ ታሪክ እየነገራችሁ ይህን ሁሉ ሁኔታዎችን ስለእናንተ ስለወደፊታችሁ ስለሚደርስባችሁ ነገር እያስጠነቀቃችሁ ያልሰማችሁት ይሄ ቁርአን ይሄ እንደምታስቡትም የጥንቆላ ቃል ወይም ግጥምም አይደለም። በል ሁወ በእርግጥም እሱ እዚህ ላይ በል ሁወ እዚህ ላይ ደሚሩ የተፈለገው እዚህ ላይ ሁወ ብዙ ጊዜ ደሚር ሲቀድም ሐስር ይመስላል፣ ግን እዚህ ላይ የተፈለገበት ሐስር አይደለም። በል ሁወ እዚህ ላይ ምንድነው አላህ Subhanahu Wa Ta'ala በል ሁወ ቁርአኑን፣ ይህ እኮ ቁርአን ደሚሩል ፈስል ማለት ነው። እዚህ ላይ ያለው ቁርአኑን፣ ይህ ቁርአን መጂድ የላቀ ነው። የላቀ የሆነ መጂድ የሆነ ከፍ ያለ የሆነ እውነታን የሚያቀርብ የላቀ የሆነ ቁርአን ነው። እንደናንተ እንደምታስቡት ተራ ቦታ አይደለም። መጂድ ያለበት ምክንያት ለምንድን ነው? ሁሉም የአላህ Subhanahu Wa Ta'ala ንግግሮች ለምሳሌ ተውራትም ኢንጂልም ሁሉንም ስናያቸው ሁሉም ጥበቃ ውስጥ ይህ ጥበቃ አላካተታቸው፣ የአላህ Subhanahu Wa Ta'ala ጥበቃ አላገኛቸው። የቁርአን ግን የተጠበቀና የላቀ ነው። ሙሃይሚን ተደርጎ የተላከ ነው። እነዛ ላይ ውሳኔ የሚሰጥ ነው፣ ሌሎቹ የአላህ Subhanahu Wa Ta'ala ያወረዳቸው ኪታቦች ላይ ማለት ነው። ስለዚህ እሱ ደግሞ የት ነው የሚገኘው? በል ሁወ ቁርአኑን መጂድ ፊ ለውሒን ሰሌዳው ውስጥ ይገኛል።
ያ ሰሌዳ ምንድነው? ማሕፉዝ ጥብቅ የሆነው ሰሌዳ ውስጥ ይገኛል። Okay፣ ለውሕ المحفوظ በሌላ ቦታ ላይ في كتاب مكنون ብሎ ጠርቶታል። ስለዚህ ማንም የማይደርስበት የሆነ ማሕፉዝም መክኑንም ተብሎ ተጠርቷል። ማሕፉዝ ያው የተጠበቀ የሆነ ማለት ነው፣ ጥበቃ የሚደረግበት። መክኑን ደግሞ ማንም ያው ተቀራራቢ ነው ቃሉ፣ ግን መክኑን የሚለው ቃል ግን የጸዳ መሆኑ ማንም ያልደረሰበት ወይም ያልሆነ ቦታ ላይ የተቀመጠ አይደለም፣ የጸዳ ቦታ ላይ መቀመጡን ይገልጻል። ይሄ ደግሞ ማሕፉዝ ደግሞ የተጠበቀ መሆኑ ማለትም ማንም ወደሱ ሊደርስ አይችልም፣ የተቀመጠበትም መክኑን ደግሞ ጥብቅ የጸዳ ቦታ ላይ የተቀመጠ መሆኑን ይገልጻል። ዞሮ ዞሮ ግን ያ ለውሐል ማሕፉዝ ወይም ኪታብ የተባለው እርግጥ ኪታብ ለሚለው ያው ብዙ ሙፈሲሮች እንዳሉት ከረሱል ሰለላሁ ዐለይሂ ወሰለም በቀጥታ ለውሐል ማሕፉዝ ማለት ይሄ ነው ብሎ ባይገልጹም ግን ኪታብ የሚለው በቁርአን ላይ ኪታብ ኪታብ የሚለውና የሚለውን في ለውሐል ማሕፉዝ እንደሆነ ነው የሚያስቀምጡት። እዚህ ላይ ለውሐል ማሕፉዝ የተባለው ይሄ ጥብቅ የሆነው ሰሌዳ ያ ኪታብ ነው ብለው ነው የሚተረጉሙት። የቱ በሌላ ቦታ ላይ ኪታብ የተባለ وهو في كتاب مبين لا يغادر صغيرة ولا كبيرة ሁሉም የተጻፈበት ትንሿ ትልቋ ሳትቀር ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። እንደዚሁም ደግሞ አላህ Subhanahu Wa Ta'ala في كتاب مبين ያለ የተለያየ ቦታ ላይ የጠራው ይህ ለውሐል ማሕፉዝ ነው ይላሉ። ስለዚህ ለውሐል ማሕፉዝና ኪታብን እንደ አንድ አድርገው ነው የሚያስቀምጧቸው። ኪታብ ማለት ያው ሁሉም አላህ Subhanahu Wa Ta'ala መጀመሪያ أول ما خلق الله ሁሉ ነገር ከፈጠረ በኋላ መጀመሪያ ማንም ነገር ሳይፈጠር وكان عرشه የዛን ጊዜ أول ما خلق الله القلم መጀመሪያ የፈጠረው አላህ Subhanahu Wa Ta'ala ቀለምን ነው። ከዛ اكتب ما هو كائن አለው፣ የሚሆነውን ሁሉ ጻፍ አለው። ማንን? ቀለምን። አላህ Subhanahu Wa Ta'ala መጀመሪያ ቀለምን ፈጠረው። ከዛ በኋላ ምን አለ? ሁሉንም ነገር የሚሆነውን ነገር ሁሉ ጻፍ አለው። እስከ የውመል ቂያማ ድረስ ኢላ የውመል ቂያማ ኢላ ሰዓ እስከ የውመል ቂያማ ድረስ የሚሆን ነገር በሙሉ ጻፍ አለው። ቀለሙ ጻፈ። የጻፈው አሉ እዚህ ለውሕ ላይ ነው አሉ። ለውሐል ማሕፉዝ ላይ ነው አሉ። በእርግጥ በቀጥታ እዚህ ለውሕ ላይ ጻፈ የሚል ከሰሐባዎች ተገኝቷል። ይሄ አባባል ማለት ነው። በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም መርፉ ሆኖ ባይገኝም ከሰሐባዎች ያጻፈው እዚህ ለውሕ ላይ ነው፣ እዚህ ሰሌዳ ላይ ነው። ያ ሰሌዳም ኪታብ ተብሎ የሚጠራው እሱ ነው ያሉት። ስለዚህ ለውሐል ማሕፉዝ ላይ አላህ Subhanahu Wa Ta'ala ጻፈ ፊ ለውሒን መሕፉዝ። ቁርአንም እዛ ውስጥ ይገኛል። እዛ ለውሐል ማሕፉዝ ላይ ወይም እዛ ኪታብ ላይ ይገኛል። ያን ኪታብ ማንም አይደርስበትም። መላእክቶች ምንም የማይደርሱበት ነው። ታዲያ ምንድነው እዛ ጋር ያለው? መላእክቶች ቢደርሱ ረሱል ሰለላሁ ዐለይሂ ወሰለም ነበር የሚደርሱበት አለ ለውሐል ማሕፉዝ። ከዛ ውስጥ አንዳንድ በአሁኑ ሰዓት ለውሐል ማሕፉዝ ላይ ያለውን ነገር ማንበብ የሚችሉ እዛ ላይ የተጻፈውን ማወቅ የሚችሉ ሰዎች አሉ ብለው የሚያምኑ ሰዎች አሉ። ይሄ ግን ጠላል ነው፣ ጥመት ነው። ለምን ማንም ለውሐል ማሕፉዝ ላይ ያለውን የሚያውቅ የለም። አሁን ቡርደተል ቡሰይሪ እንደምታውቁት ቡርዳ፣ ይህ ቡርዳ ማለት መውሊድ ላይ የሚቀራ ቡሰይሪ የተባለ ሻዒር ወይም ገጣሚ የጻፈው ስለ ረሱል ሰለላሁ ዐለይሂ ወሰለም የተናገረው ነው። ومن جوده الدنيا وضرتها ومن علومك علم اللوح والقلم ይላል ረሱል ሰለላሁ ዐለይሂ ወሰለም ሲገልጻቸው። ومن جودك ከቸርነትህ አዱንያ ዱንያን ሰጠህን። ለምን لولاك ما خلقت الأفلاك የሚል የሆነ መውዱዕ የሆነ ሐዲስ ከዛ ጋር ተነስተው እንትን ብለው ተነስተው ማለት ነው። ምን ይላሉ? ዱንያ የተፈጠረችው በረሱል ሰለላሁ ዐለይሂ ወሰለም ምክንያት ነው። ስለዚህ ومن جودك ከቸርነትህ ይላል من جودك الدنيا ዱንያን ሰጠህን وضرتها አኺራን ዱንያን በአንተ ምክንያት አገኘን አሉ ረሱልን። አንተ ምክንያትም አይደለም ያለው من ቸርነትህ አንዱ ዱንያና አኺራን ሰጥተህናል አለ ሲገልጽ። ومن علومك ከእውቀትህ ደግሞ ከእውቀትህ ሁሉም እውቀት አላለም። ከእውቀትህ ውስጥ አንዱ ሁሉም من اللوح والقلم አንዱ ሌላም ከለውሕም በላይ እውቀት አላቸው ማለት ነው። ረሱል ከለውሕ ማሕፉዝ ሌላ ማለት የበለጠ ከዛ ውስጥ አንዱ ሚን እዚህ ሊተብዒድ ናት። ከእውቀት ውስጥ አንዱ علم اللوح والقلم ቀለምን በቀለምና በለውሕ ላይ የተጻፈውን ነገር ማወቅ። ይሄ ደግሞ ለማንም የተሰጠ አይደለም። በቁርአን ላይ በሐዲስ ላይ በተነገረ ነው። ገይብን ማንም የሚያውቅ የለም። እርግጥ አላህ Subhanahu Wa Ta'ala ለሩሱሎች ለአንዳንድ የሚያሳውቃቸው ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸውም ላይ በሰሒሐይን በተገለጸ ላይ ሲናገሩ ምን አሉ? ሚመን ካነ ቀብለኩም ከእናንተ በስተፊት ከነበሩት ውስጥ አሉ ሙሐደሱን የሚነገራቸው ማለት ሙሐደስ የሆኑ ሰዎች አሉ። አላህ የሚያሳውቃቸው ማለት ነው። ያኒ አንዳንድ ነገሮችን የሚገለጽላቸው የሚነገራቸው ሰዎች አሉ። ከዛ ለው ካነ ፊ ኡመቲ ከነዛ ውስጥ ሙሐደስ ቢኖር አሉ ለካነ ዑመር ብን ኸጣብ ይሆን ነበር አሉ። ከሚነገራቸው ስለ futurity ተናግረው ወይም ስለ futurity አላህ Subhanahu Wa Ta'ala ያናግራቸዋል። እነዛ የሚያናግራቸው ሰዎች አሉ። ስለዚህ እነዛ ይሄ ሙካሸፋ ምናምን የሚባል አላህ Subhanahu Wa Ta'ala ወይም በከራማ የሚሰጣቸው ወይም አላህ Subhanahu Wa Ta'ala የሚያሳውቃቸው ነገሮች ይኖራሉ ነው። ግን ያ ማለት አላህ ሁሉንም ያውቃሉ ማለት ሳይሆን ያሳውቃቸውን ያህል ሊያውቁ ይችላሉ። አላህ Subhanahu Wa Ta'ala የገለጸላቸው ልክ ረሱሎች ስለመጪው ነገር ብዙ ነገሮች እንዳስተላለፉልን ረሱል ሰለላሁ ዐለይሂ ወሰለምን መምጣት ቀድሞ እንደተነገራቸው ሁሉ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ስለሚመጣው ስለኛ አሁን ስላለው ዋቂዕ ሁሉ ነግረውናል። እነዛ ሁሉ ምንድናቸው? ይሄ ሙካሸፋት ወይም እነዚህ አላህ Subhanahu Wa Ta'ala የሰጣቸው ከራማ ወይም ሙዕጂዛቶች ሊኖሩ ይችላሉ። ያ ማለት ግን ለውሐል መሕፉዝ ላይ የተጻፈውን ሁሉ አውቀዋል የሚለውን ነገር አያስይዘንም ማለት ነው። ስለዚህ ድንበር የታለፈበት ሁኔታ አለ። በዚህ ዘመንም ላይ በሀገራችን ላይ ሼህ ሁሴን ጅብሪል ተብሎ በቃ ስለ ጠቅላላ ስላለው ነገር ሰዎች አምነው ሁሉን ነገር የተናገሩት ሁሉ ተከስቷል በሚል ብዙ ነገር ውስጥ ገብተዋል። ግን ሐቂቃው አላህ Subhanahu Wa Ta'ala ለውሐል መሕፉዝ ላይ ያለን ነገር ያሳውቃል በሚል በግልጽ በሐዲስ የተነገረ ነገር የለም። ግን አላህ Subhanahu Wa Ta'ala አንዳንድ ነገሮች እንደሚገልጽ ከገይብ ላይ የተወሰነ ነገር ሊያሳውቃቸው ኢላ መን ኢርተዳ ሚን ረሱሊ ፈኢነሁ የስሉኩ ሚን በይኒ የደይሂ ወሚን ኸልፊሂ ረሰዳ። ስለዚህ ለረሱሎች አንዳንድ ነገሮች ሊያሳውቃቸው ይችላል። ለሙእሚኖችም አላህ Subhanahu Wa Ta'ala አንዳንድ ነገር ሊያሳውቃቸው ይችላል። ያ ማለት ግን ሁሉንም እንደሚያውቁና ስለ ገይብ ያውቃሉ ብሎ ማመን ከእስልምና ያስወጣል። ስለዚህ ስለ ገይብ ያውቃሉ አንልም፣ ግን ስለ ገይብ አላህ Subhanahu Wa Ta'ala አንዳንድ ነገር ሊገልጽላቸው ይችላል ማለት ነው። ያንን ገይብ እኮ ለነሱ ሲገለጽ ለኛ ከገለጹ እኛም እኮ ስለ ገይብ መናገራችን መቻላችን እውቀትን ሰጠን ሳይሆን ከአላህ Subhanahu Wa Ta'ala የተላለፈውን ነገር አወቅን እንጂ አዲስ ወይም ነገር ገይብን ከተነገረው ውጭ ማወቅ መሄድ አንችልም። እነሱም ነቢያቶችም ከተናገራቸው ውጭ መሄድ አይችሉም፣ ማወቅ አይችሉም ማለት ነው። ስለዚህ አወቀ የሚባለው ገይብን ገና ካልተነገረው ውጭ ወይም አላህ Subhanahu Wa Ta'ala ካስተላለፈላቸው ውጭ ጨምረው ማወቅ ሲችሉ ነው። ግን ከተነገራቸው ውጭ የሚያውቁት የለም። እኛም ከሰማነው ከረሱል ሰለላሁ ዐለይሂ ወሰለም የሰማነውን ስለ ወደፊት ሁሉ ልናወራ እንችላለን። ግን መነሻችን ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በዋህይ የተነገራቸው ነገር ነው። ስለዚህ ዞሮ ዞሮ አዲስ ነገር ማወቅ ግን ስለ ነገ ቢጠየቁ ረሱል ሰለላሁ ዐለይሂ ወሰለም ይህን ያልወደዱት ያቺ ገጣሚዋ ወፊና ረሱሉላህ ሰለላሁ ዐለይሂ ወሰለም ወፊና ረሱሉላህ ማ ያዕለሙ ገዲን ብላ ስትል ከኛ ውስጥ እኮ ነብይ አሉ የነገን የሚያውቁ ሲሉ ላ ያዕለሙ ልገድ ኢላላህ አሉ። የነገን የሚያውቅ አላህ እንጂ ማንም አይደለም ማለት በል ቁሊ ብለው ሌላ ግጥም እንድትል ረሱል ሰለላሁ ዐለይሂ ወሰለም አመላክቷት ማለት ነው። ስለዚህ የነገን የሚያውቅ የለም። ረሱል ሰለላሁ ዐለይሂ ወሰለም ከተነገራቸው ውጭ ገይብን አያውቁም። ስለዚህ በተነገራቸው ላይ ነው ያስተላለፉልንን ያክል ነው እኛም ደግሞ የምናውቀው። ስለዚህ እዚህ ላይ ጥንቃቄ ያስፈልጋል። ልቅ የሆነ ነገር በአንዳንድ ቻናሎች ላይ ወይም በተለያየ እንትኖች ላይ የተለያየ አቋም በቃ ልቅ የሆነ እንትን የሰጡበት እንትን አለ ሀገራችንም ላይ ማለት ነው። ስለዚህ በሼህ ሁሴን ጅብሪል አስመልክተው ምናምን እነዛ ሁሉ በቃዒዳ ወይም በእንትን ቁልጭ አድርገው አላስቀምጡትም። ያሉትን እስላማዊ የሆነ ቃዒዳ በዚህ አይነት ጉዳይ ላይ ገደቡን አላስቀምጡትም። ዝም ብለው ሙካሸፋትና እንትን ሁሉን ነገር እንደሚያውቁ አድርገው አስቀምጠውታል ልቅ አድርገው። ይሄ ደግሞ የአላህ Subhanahu Wa Ta'ala ስልጣን መጋፋት ነው። ገይብን ከአላህ ውጭ የሚያውቅ የለም ብለን አላህ በቁርአን ላይ ብዙ ቦታ ላይ ይሄን ነገር ነግሮናል። ስለዚህ ወላ ያዕለሙል ገይበ ኢለላህ ነው ከአላህ Subhanahu Wa Ta'ala ውጭ። ወለው ኩንቱ አዕለሙል ገይበ ለስተክሰርቱ ሚነል ኸይር ረሱል ሰለላሁ ዐለይሂ ወሰለም መክሯቸዋል። አላህ Subhanahu Wa Ta'ala ብለህ በላቸው የነገን ማውቅ ቢሆን ኖሮማ እኔ ብዙ ነገሮችን አሁን አንድ ሰው እኮ እውቀት የነገን ካወቀ ጉዳትም አይደርስበትም እኮ ይጠነቀቃል። ነገ እዛ ጋር እንዲህ ያገኝሃል ከተባለ እዛ ቦታ ላይ አይሄድም። ስለዚህ ገይብን ቢያውቅ ኖሮ ማንም ሰው ምንም አይደርስበትም ነበር። ስለዚህ ገይብን የሚያውቅ ከአላህ በስተቀር የለም። ማንኛውም እንግዲህ የዚህ ሱራ ባጭሩ ሲቋጭ ማለት ነው እንደነገርኳችሁ መጥለዑና መቅጠዑን አይተናል። የተጠናቀቀው በቁርአን ላይ ነው። ቁርአን የተጠበቀ መሆኑን ነው። ታዲያ ለመጪው ደግሞ ኡመት ደግሞ በልቦና ውስጥ እንደሚቀር ቀጥሎ ሱረቱል አዕላ ላይ በደንብ ተነግሮናል። ሰኑቅሪኡከ ፈላ ተንሳ በሚል በልብ ተጠብቆ ይቆያል። በሙእሚኖች ልብ ላይ ይቆያል። አላህ Subhanahu Wa Ta'ala ይጠብቀዋል። አንዱም ደግሞ እንደዚህ በቁርአን መልኩ መቀመጡም አንዱ ለኛ ተአምር ነው ማለት ነው። አላህ Subhanahu Wa Ta'ala እንግዲህ የቁርአንን በዚህ አይነት መልኩ መጠበቅ ነግሮናል። እኛ ግን ልንቀጣ አደጋ ሊደርስብን ይችላል። ሰዎች አካላችንን ቢቆራረጥም የሚያስጨንቀን ነገር የቁርአን ነው። ቁርአን እንዳይጠፋ ብለው ነው ብዙዎቹ የተጨነቁት። ሰሐባዎች የራሳቸው መሞት ሳያሳስባቸው ሑፋዞች ሲሞቱ ግን አዘኑና እንዳው ይሄ ሑፋዞች መሞት እንዳው ጂሃድ ላይ ሲያልቁ እንዳው ምናልባት የቁርአን መጥፋት እንዳይሆን ብለው ፈርተው ይህ ሰበብ አንዱ ቁርአንን የሰበሰቡበት አንዱ ምክንያት እሱ ነው። ዞሮ ዞሮ አላህ Subhanahu Wa Ta'ala ግን ያው በምንም አድርጎ ይጠብቀዋል እንጂ ይህን ቁርአን ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሐፊዙን ብሏል፣ ይጠብቀዋል ማለት ነው። ስለዚህ እኛን ግን ቃል አልገባልንም እንጠብቃቸዋለን አላለም። ግን አኺራ ላይ ጀዛ እንደሚከፍለን በላ ላይ ብትፈተኑ ያንን አልፋችሁ እኔ ጋር ከመጣችሁ አብሽሩ እኔ በደንብ አስተናግዳችኋለሁ ብሎ ቃል ገብቶልናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ዱንያም ላይ ከሚጠብቃቸው አላህ ያድርገን፣ አኺራም ላይ ደግሞ ተጠብቀው እሱ ፊት ከማያፍሩትና መልስ ከሚያጡት ሳይሆን መልስ ምላሽ አግኝተው ጀነትን ከሚወፈቁት አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala ፈውዙል ከቢር ያለውን እዚህ ሱራ ላይ ፈውዙል ከቢር ذلك الفوز الكبير ብሎ ከሚድኑትና ያንን ሽልማቱን ከሚያገኙት አላህ Subhanahu Wa Ta'ala ያድርገን። ፈተናውንም አላህ Subhanahu Wa Ta'ala ያቅልልልን። የዱንያን ፈተና አላህ Subhanahu Wa Ta'ala አትፈትነን አንልም። ፈተናውን ግን እዘንልንና ፈተናውን አርግብልን፣ የምንቋቋመውም አድርገን ከፈተናም ጠብቀን። وآخر دعوانا أن الحمد لله رب العالمين وصلى الله وسلم على أشرف الأنبياء والمرسلين። ዛሬ እንግዲህ እዚህ ድረስ ኢንሻአላህ። ጥያቄ ካላችሁ ግን ኢንሻአላህ።